እንግዲህ የዛሬ 124 ዓመት ነበረ በጦር ኃይሉ የተማመነውና የዓለም ድሃ ሀገሮችን ሲንቅ የነበረው የጣሊያን ጦር በጦር በጎራዴና በጋሻ አከርካሪው የተመታበት ታላቁ የአድዋ ቀን። እንኳን 124ኛው የአድዋ የድል የነጻነት እንዲሁም የታላቅነት በዓል በሰላም አደረሳችሁ እያልን ፋና ብሮድካስቲንግ ኮርፖሬት እንግዲህ እስካሁንም ዞር ዞር እያለ በርካታ ትዕይንቶችን እያሳያችሁ ቆይቷል። እንግዶችንም አቅርበንላችሁ ነበር። አሁንም በድጋሚ ቆይታችን ጠቅለል አድርገን ወደ እናንተ ወደ ማቅረቡ ሂደት ላይ ደርሰናል። ሳምሪ፣ እንቀጥላለን።
እንቀጥላለን። የፓን አፍሪካኒዝም ንቅናቄ መሰረት የጥቁር አፍሪካውያን የነጻነት ጮራ ብርሃን የሆነው የአድዋ ድል በዓል እንግዲህ የዛሬ 124 ዓመታት እኛ ዛሬ እዚህ ቆምን እንጂ እነሱ በዚህ ሰዓት ላይ እንግዲህ እየተዋጉ የጣሊያንን ጦር እየመከቱ ነበረ። ዛሬ ላይ ላለንበት ነጻ ሀገር፣ ነጻ ኢትዮጵያ አያት ቅድመ አያቶቻችን የከፈሉት መስዋዕትነት ቀላል አይደለም። ደማቸውን አፍስሰው አጥንታቸውን ከስክሰው ዛሬ በነጻነት የምንኖርባት፣ እኔና እሱ እናንተ በየቤታችሁ ቁጭ ብላችሁ በጥሩ ሁኔታ የምትኖሩባትን ሀገር አስረክበውናል። አያት ቅድመ አያቶቻችን እንግዲህ በአድዋ ጦርነት ላይ የሰሩትን ጀግንነት ከአመት አመት እንዘክረዋለን። ዘንድሮም ለ124ኛ ጊዜ በዚህ በምኒልክ አደባባይ በጣም በድምቀት ተከብሯል። በርካታ ስነ ስርዓቶች ሲካሄዱ ነበረ። እኛም ቀደም ሲል በየመሃሉ እየገባን ለእናንተ ስናስተላልፍላችሁ እንደነበረው ማለት ነው። በጣም በርካታ ወጣቶች በጣም በተለየ አልባሳት፣ በተለይ ደግሞ ታሪካችንን ወደኋላ መለስ ብለን እንድናይ በሚያደርግ ጥንታዊ አባቶቻችን
እትት አካኪ ዘራፍ እየተባለ በርካታ ትዕይንቶችን አይተናል። ኧረ ይቅርብኝ። በርካታ ትዕይንቶችን አይተናል። ደም የመለገስ ስነ ስርዓት ነበር። ታላላቅ አባቶች፣ እናቶች ትዕይንቱን ከቃል በላይ ከማስረዳት በላይ እንግዲህ በተወሰነ ደረጃ ለማሳየት ሞክረናል። ከቃል በላይ ለመግለጽ ሲሞክሩ ነበር።
ነገሮችም ነበሩ። በተለይ ደግሞ የታላቅ አባቶቻችን እዚህ አካባቢ አጼ ምኒልክ አደባባይ ላይ ተገኝተው በርካታ ስነ ስርዓቶችን ሲከውኑ ነበር። በተለይ ደግሞ እነሱ የሚለብሱት አልባሳት አለ። ድሉን የሚያስታውሰን ነጻነታችንን የሚያበስረንን አልባሳት ለብሰው ትዕይንቶችን ሲከውኑ ነበር። ንጋት ላይ ነው እዚህ ስነ ስርዓቱ የተጀመረው። በርካታ ታዳሚያን ከተለያዩ አካባቢዎች መጥተው ይህን በዓል ሲከታተሉ ነበር። በጣም በሚያስገርም ሁኔታ ትንንሽ ህጻናቶች አንድ አይነት ልብሶችን ለብሰው ሲፎክሩ፣ ሲሸልሉ የአባት የአያቶቻቸውን ጀግንነት ሲያወሩ ሲያወሱ ነበር። በነገራችን ላይ ይሄ እንደ ቀላል የሚታይ ነገር አይደለም አይደለ?
ከህጻናቶቹ ባለፈ ደግሞ በአቅመ ደካሞች በዊልቸር እየሄዱ በሰው እየተደግፈው ይሄንን ታላቅ ክብረ በዓል ለማክበር እዚህ ምኒልክ አደባባይ ተገኝተው በደመቀ ሁኔታ ተከብሯል። እንግዲህ ፋና ብሮድካስቲንግም በተለያዩ ቦታዎች ዞር ዞር እያለ በርካታ ትዕይንቶችን አስቃኝቷቸዋል። በድጋሚ እንኳን አደረሳችሁ። አሁንም ዘላለማዊ ክብር፣ ዘላለማዊ ክብር ለአባቶቻችን፣ ይሄንን ድል ለሰጡን፣ ይሄንን ነጻነት ላቀዳጁን አባቶቻችን ዘላለማዊ ክብር ይሁን እያልን እንቀጥላለን።
አዎ፣ በነገራችን ላይ እዚህ አጼ ምኒልክ አደባባይ ላይ በርካታ ትዕይንቶችን አይተን ነበር። የአጼ ቴዎድሮስን ሹሩባ ተሰርተው የመጡ ወጣቶች ነበሩ። ጥንት የአባቶቻችንን እንግዲህ ኢትዮጵያን ሲያስታውሱ ነበር። ከዛ ባሻገር ደግሞ የጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ተማሪዎች በወቅቱ የነበረውን ስርዓት ለማስታወስ ድራማም ነበረ፣ ትዕይንት ነበረ። አጼ ምኒልክና እቴጌ ጣይቱን ወክለው የተለያዩ ትዕይንቶችን ሲያቀርቡ ነበር። በዛ ሰዓት ቤተክርስቲያን የነበራትን ሚና ለታዳሚያን እንዲሁ ሲያስተዋውቁ ሲያሳዩ ነበር። እንዲሁም ደግሞ ዝማሬንም አቅርበዋል። ከዛ ባሻገር እንግዲህ ወጣቶች በጣም በተለየ ሁኔታ ነው የተዘጋጁበት። አንድ አይነት አልባሳቶችን ለብሰው ስለ ሀገር ብዙ ሲያዜሙ በጣም ብዙ ሲሉ ነበር። ይህንን ነገር ማለት ያለብን ግን ዛሬ ብቻ አይደለም።
አዎ፣ ከዚህ በተጨማሪ ደግሞ በአድዋ ጦርነት ጊዜ ከወታደሩ በተለየ ከወታደሩ ባልተናነሰ ትልቅ ሚና የነበራቸው አዝማሪዎች ራሳቸውን የቻለ ለየት ያለ ትዕይንት፣ እንደውም አንድ ግጥም ታዝቤ ያለው ከቶ እንዴት አረከው የባሩድ ጉትቻ ቆራጥ አንተ ብቻ አይነት ወኔ ያለው ግጥም አስተውዬ ነበር። አዝማሪዎች ደግሞ የራሳቸውን ቦታ መርጠው የራሳቸውን ትዕይንት በደመቀ ሁኔታ እያከበሩ ነበረ። የፖሊስ ሰራዊትም ድምቅ ያለ ፕሮግራም አቅርበዋል። ብሔራዊ መዝሙራችንን ጀምሮ ታላላቅ የሚባሉ ከህሊናችን የማይጠፉ መዝሙሮችን ሲያቀነቅኑልን ነበር። የፈረስ ትዕይንቶችም ነበሩ። በጣም የሚያማምሩ የፈረስ ትዕይንቶችም ነበሩ። እንዳልሽው አጼ ቴዎድሮስም በአካል መጥቶ እስክናየውና እስኪያስደነግጠን ድረስ በርካታ ፕሮግራሞችን በርካታ ትዕይንቶችን ያየንበት ቀን ነው ዛሬ። እንግዲህ ይህንን ነጻነት ለሰጡን፣ ይህንን ህልውና ለሰጡን፣ ይህንን እንዲህ ደረታችን ነፍተን እንድንናገር በአደባባይ ነጻ ሆነን እንድናወራ ከኛም አልፎ ለሌሎች ሀገራቶች ምሳሌ እንድንሆን ላደረጉን አባቶቻችን፣ አርበኞቻችን ዘላለማዊ ክብርን እየተመኘን
እኛ እንሰናበታለን። ከመሰናበታችን በፊት ግን እዚህ ዛሬ አጼ ምኒልክ አደባባይ ላይ ከንጋት ጀምሮ የ124ኛው የአድዋ ድል በዓል እጅግ በጣም በደመቀ ሁኔታ ሲከበር ነበረ። እዚህ ብቻ አያበቃም። በነገራችን ላይ ከአጼ ምኒልክ አደባባይ ተነስቶ እንግዲህ ተጉዘው ወደ አድዋ አደባባይ ሄደዋል። አብዛኛው ታዳሚ እንዲሁም የስነ ስርዓቱ አካል የነበሩ ሰዎች ወደዛ አምርተዋል። ከዛ በፊት ግን የልጅ ዳንኤል ጆቴ ንግግር አድርገው ነበረ። ስርዓቱ ሲጀመር የተለያዩ መዝሙሮች ተዘምሮ የብሔራዊ መዝሙር ማጠቃለያው ተደርጎ አሁን የሚገኙት አብዛኞቹ የአድዋ ድልድይ አካባቢ ነው።